አንቺ ካለሽበት መቼም እግሬ አይረግጥም፣ አባትሽ ኃይለኛ ባያለደ።
እኔ ነኝ አለ፣ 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 እኔ ነኝ አለ።
መልካም፣ አቶ ሰለሞን፣ እስኪ ዘንድሮ ስንት በሬ ነው እዚህ ገበያ ይዘው የመጡት? በሮች
እዚህ ገበያ ይዤ የመጣሁት ሁለት ናቸው። አንዱ ይሄ የምታየው ጥቁሩ ነው። አንዱ ይሄ ቡሬው በሬ ናቸው። አምናም ሲያርሱ የከረሙት ጥቁሩን 30 ሺህ ብር ገዝቼ ነው። ያን ግን አስወልጄ ነው ቡሬው። እና ቅለባ የጀመርኳቸው አሸባቸው ከርሜ ያለው ቅለባ የጀመርኳቸው ክረምት ላይ ነው። ክረምት ላይ ያው ሳር እንደማንኛውም ከብት ሳር ይበላሉ። ከዚያ መስከረም ላይ ግጦሽ አግጣለሁ። ከዚያ ጥቅምትና ህዳር አካባቢ ነው እህል የጀመርኳቸው። ማለትም ክክ ነገር ማለት ነው። ፋጉሎ፣ ክክ ፋጉሎ። ከያም ቀጠል አድርጌ ደግሞ ተገና አካባቢ ጤፍ በርተዋል። በደንብ ነው የበሉት። ቢያንስ 4 ኩንታል ጤፍ በልተዋል። ሌላ ደግሞ ዘንጋዳውን አስፈጭቼ ዱቄቱን አላበላም። ጤፉን ልክ ቀቅልና በበርሜ ተቀቅል በኋላ መብሰያው ሲደርስ እንትኑን ይሄን ዘንጋዳውና ወይ ስንዴም የተደባለቀ ነገር አስፈጭቼ እሱን አብሬ እንትልንና አቦካና አቀጥንና እንደ ማለት ነው እጨምረዋለሁ በርሜል ውስጥ። በርሜሉ ሲገባ ይበስላል ማለት እንደሙ ነገር ይሆናል። ያን እየቀደሱ ለሙያቸው ይበቃቸዋል። ሌላ ጭድ ምናምን ሽሮ አይበሉ አበሉልኝ በእውነት። እና ስለዚህ አቀላለቡ በእርግጥ ይከብዳል። አንድ ሰው ያውም በደንብ የሚከብደው አንድ ሰው ይከብዳል አንድ ሰው እና ውሃ ያስፈልጋል፣ ሰራተኛ ያስፈልጋል፣ ማዘጋጃ ያስፈልጋል እና ከባድ ስራ ነው።
መልካም። ይሄን ድልብ ሲያደልቡ
አንዳንድ ነገር ሕክምና ሲነፋብን ወይም ሲታመምብን ስልክ የተለያየ መድኃኒት ማለት የሚጋት ማለት ነው። መስከረምና ህዳር ላይ የተለያየ መድኃኒት ያመጡላ ታመምትላቸው በሰከንድ የሚደርሱ እና የእነሱም እርዳታ ጭምር ሆኖ ይኸው እዚህ ሁኔታ ላይ ደርሻለሁ።
አሁን ይህን 30 ሺህ ብር የገዙትን በሬ ስንት ብለዋል? በጥሪ ደረጃ?
በጥሪ ከ80 ሺህ ብር በላይ ነው።
80 ሺህ ብር መልካም።
በላይ።
አሁን እንግዲህ ለበርካታ ዓመታት እንዳደለቡ እየነገሩን ነው። በማድለቡ እርስዎ ምንድነው ተጠቃሚ የሆኑት? እስከ ያገኙትን ነገር።
አዎ፣ ታደልብ ቆይቻለሁ። ቢያንስ እንጃ ከ80 በላይ ሸጫለሁ አድልቤ ማለት ነው። እና እመስገነው ለልጆቼ ከተማም አንድ ስምንት ክፍል ቤት ሰርቻለሁ። አዲስ አበባም ጣፎ ገዝቼ ሰርቻለሁ። ሌላ አለኝ እና በእርግጥ አሁን በመስራት አግኝቻለሁ። አላገኘሁም ብል እግዚአብሔር ይቀይመኛል እና በስሬ እኮራበታለሁ። አግኝቼ ሰርቼ አገኛለሁ። አሁን ቢሆን ኖሮ አልተውም።
መልካም። በመጨረሻ ምን ቢመቻችልዎት፣ መንግስት ምን ቢያመቻች፣ በተለይ ደግሞ የገበያ ትስስር ላይ ምን ቢሰራ መልካም ነው ብለው ያስባሉ?
በእርግጥ አሁን እኛ ትልቁ ደካማ ጎን ምንድን ነው? ከመንግስት በኩል የገበያ ማፈላለግ ነው። በቃ እኛ ገበያ እኮ ብናገኝ በአመት ሶስት ልናደልብ እንችላለን። በቃ ምክንያቱም በ3 ወር ማስወጣት ይቻላል። ግን እኛ አንድ ፋሲካ ጠብቀን ነው የምናደርገው። ምክንያቱም መጪ የለም፣ ገዢ የለም፣ የሚገዛም የለም። እኛም ደግሞ ሆነ ብለን ብናደርግም ወሳጅ የለንም። ስለዚህ መንግስት ገበያ ማፈላለጉ ለአርሶ አደሩ ትልቅ ጥቅም አለው ብዬ ነው የምገምተው።
ታርተዋል።
እኔ ነኝ አለ፣ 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 እኔ ነኝ አለ።
ግርማ ማምታት።
ገብቷል። ድገመው። ስሜ ግርማ ምታታው ከገርባ ቀበሌ ሰገነ።
ስሜ ይግራ ማምታታው እባላለሁ። ገርባ ቀበሌ ሰገነት ጎጥ።
መልካም ይግረም። እስኪ ይሄም
በበሬውን ያው በእንትን ጊዜ በእርሻም ጊዜ እያረስኩበት በግብርና በጣም እከታተለዋለሁ። በሐኪሞች ማለት ነው። እየታገዝኩ ያው ምርመራ እከታተልለታለሁ። እያረስኩ በደንብ አበለዋለሁ። ያው እርሻ ከጨረስኩ በኋላ ያው ከቤት መጣ ስለማይመጣልኝ የሙያ እየከፈልኩ ግብርና እዛው ቤት ነው እያስወረኩ የማስወጋው በግሌ ማለት ነው። እና ደህም ያለው ብዬ አለሁ እንግዲህ በእኔ።
መልካም።
ቤት ያው ነገሩ ያው የከብት ድልብ አንጥተናል ምናምን የድልብ የተመጣጠነ ምግብ አንጥተናል የሚባል ነገር ነበር። ግን በሬው ከተፈጥሮ ስለሆነ ያው በራሱ የማበላው ያው ስንዴ ነው። በቃ ስንዴ ሆነ ያው የምታየው ገበያው ራከሰ። ዛሬ ወደ ሌላ style መቀየር አለብህ ብዬ ነው ስንዴውን እያንተበተብኩ ክክ እንኳ ቢያንስ ወደ 4 ኩንታል ክክ ብቻ ነው የበላው። ስንዴውን ያው እያንተበተብኩ እሱን ብቻ ነው የበላው እና ይሄ ለምንድን ነው system አለ የምፈጥረው እና እንግዲህ ገበያ ከገጠመው ምንም ማለት አይቻልም።
እንዴት ነው አሁን እናንተ በምትመጡት እያላችሁ?
ነጋዴ ያው አምና የሚገቡ ሰዎች መጥተዋል የተወሰኑ፣ ግን ስታየው ወረዳው የገበያ ማፈላለግ ስራ የለም ብለህ ነው የምትገምተው። በቃ ይሄ ጋ ምንም ይሄ ሁሉ ገበሬ ይደክማል፣ ግን የተለወጠ ነጋዴ አልመጣም እስካሁን ድረስ። አምናም ካቻምና የሚመጡ ናቸው። ለምን ይሄ ላይ አሁን ገበሬው በቃ ይሄ የስራ መስክ ነው ሆን ብሎ ወረዳው ቶሎ ፈጣን ማፈላለግ ስራ ግድ ነው ወረዳው ማለት ነው። ነገር ግን ምን ታደርገዋለህ ካሬ በቃ ይሄ ምንድነው የወረዳው ድክመት ነው አንደኛ ይመስለኛል የሚሰሩብን ገበያ። ቢያንስ የጠራሁት 110 ምናምን እያልኩ።
ወረዳ የእንስሳት ሀብት ልማት ማስፋፊያ ተጠሪ ጽሕፈት ቤት ኃላፊ ነኝ። በወረዳችን ትንሽ ወረዳችን እንደሚታወቀው በሞረትና ጅሩ በሰብል ልማት ማሻሻል ወይም ምርትና ምርታማነት በማሳደግ ከፍተኛ ስራዎች እየተሰሩ ናቸው ያሉት።
ትንሽ ድምፅዎን ከፍ ያድርጉ።
ከዚህ በመቀጠል ትልቁ ሀብት የእንስሳት ሀብት ነው። እነኝህን የእንስሳት ሀብት ለማሻሻል በርካታ ስራዎች እየተሰሩ ናቸው ያሉት። ከነኚህ ውስጥ አንዱ ዝርያን የማሻሻል ስራ ነው። በዚህ ዝርያ ማሻሻል ላይ የተገኙ ውጤቶች አሉ። አንድ የሚወለዱ ጥጆች ፈጥኖ ወደ እርሻ እየገቡ ነው። ከዛም አልፎ ለማድለብ አገልግሎት ላይ እየዋሉ ነው። በተጨማሪም የወተት ምርትም እየተሻሻለ ነው የሚገኘው። በዚህ መሰረት በእንስሳት ዝርያ ማሻሻል አንዱ በዳልጋ ከብት የማይቀለበስ ደረጃ ላይ ደርሷል አርሶ አደሩ። አንድ ይሄ ትልቅ ለውጥ ነው። ሁለተኛው የበግ ዝርያ ማሻሻል ነው። የአዋሲ በግ ዝርያን አውራ በግ በማምጣት ከምርምር እያባዛን ነው አርሶ አደሩ ጋር ያለው። እነኝም በገበያ ላይ ከፍተኛ ዋጋ የሚገዙ ናቸው። አሁን በዋጋ ደረጃም ስንወስድ ሌላም የዶሮ ሀብትን በተመለከተ እንደዚሁ በርካታ የአንድ ቀን ጫጩቶችን ወጣቶችን በማደራጀት ያው ጫጩቶቹ እያደጉ ወደ አርሶ አደሩ ወደ 11 ሺህ ዶሮዎች አሰራጭተናል። ይሄም አንዱ የእንስሳት ምርትን በማሻሻል ዝርያ ላይ ትልቅ አስተዋጽኦ እየተደረገ ነው። እንደ ጠቅላላ ስንወስደው የእንስሳት ማድለብ ትልቁ ጅሩ ላይ brand ማግኘቱ አንድ ትልቅ ነው። ይሄ ትልቅነቱ ደግሞ ምንድን ነው? አርሶ አደሩ በቀላሉ ገበያ የሚያገኙበት ሁኔታዎች ላይ አንድ ከብዙሃን መገናኛ ድርጅቶች በሀገር አቀፍ ደረጃ ላይም ዩኒቨርሲቲዎች የደብረ ብርሃን ዩኒቨርሲቲ፣ ሌሎች ዩኒቨርሲቲዎችን በመተባበር brand እንዲያገኝ ተገኝተዋል። ይሄም የተገኘው ውጤት በርካታ ነጋዴዎች ወደዚህ እንዲመጡ፣ ወደ ወረዳችን እንዲመጡ፣ በርካታ እንስሳት ድሮ በእግር የሚሄዱት በመኪና እየተጫኑ እንደምታዩት ገበያ ላይ የተስተካከለ የማድለብ ስራዎች ተሰርተዋል። እነኚህ ምን ተደርጎ ነው ቢባል አንደኛ አርሶ አደሮች እየተደራጁ ቦታ እየተመሩ ነው አሁን ያሉት። ቀጣይም በማህበራት አርሶ አደሮች እየተደራጁ የማድለብ ስራውን በስፋት እናሰፋለን የሚል ነው። በተናጠል ያለውን ስራ ወደ ቡድን ካሸጋገር ነው ከዩኒቨርሲቲዎች ከውጭ ገበያ ትስስር ጋር ትልቅ መልካም እድሎች አሉ ብለን እናስባለን።
የደለቡ በዚህ ምን ያህል አርሶ አደሮች
አጠቃላይ በወረዳችን የደለቡት እንስሳት 26 ወደ 27 ሺህ አካባቢ ናቸው። ከነኚህ ውስጥ ዳልጋ ከብት ወደ 8 ሺህ ለገበያ ቀርበዋል። በግ ወደ 10 ሺህ ወደ ገበያ ቀርቧል። እንደዚሁ ፍየል ወደ 7 ሺህ የገበያ የቀረቡ ናቸው። እንግዲህ እንዳያችሁት ገበያ ላይ የተስተካከለ ዳልጋ ከብት ውፍረት መጠን በጥራትም እንደተባለው እንደ እውቅና እንዳገኘ ነው በአይን ማየት ይቻላል ማለት ነው።
ምን ያህል ገቢ ይሰበሰባል?
እንደነገርኳችሁ ከሰብል ልማት ቀጥሎ ትልቅ ገቢ ወደ ወረዳ የሚሰበሰበው በመቶ ሚሊዮን የሚቆጠር ገንዘብ ባላሰላው ከ100,000 ሚሊዮን በላይ።
እኔ ነኝ አለ፣ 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 እኔ ነኝ አለ፣